ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? ፖሊሳዊና ወንጀል ነክ ዘገባዎቻችን ወደ እናንተ መድረሳቸውን ጀምሯል። መስከረም ጉታ አብሬያችሁ ቆያለሁ። ጥሩ ጊዜ ይሆንላችሁ። የኢትዮጵያ ፌዴራል ፖሊስ ሀገራዊ ተልእኮውን በከፍተኛ ብቃት እየተወጣ በ2017 የስራ ዘመን የላቀ ስኬት ማስመዝገቡን ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል ገለጹ። ለዝርዝሩ ደምሌ ፈቀደ።
የኢትዮጵያ ፌዴራል ፖሊስ በሪፎርሙ ታሪካዊ ስኬቶችን አስመዝግቧል። ሕዝብ የመጠበቅ ሙያዊ ተልእኮውን በላቀ ብቃት እንዲወጣ ያስቻሉ በርካታ የለውጥ ስራዎችን አከናውኗል። ቴክኖሎጂን ታጥቆ አገልግሎቱ እንዲዘምን መደረጉም ለውጤት አብቅቷል። በዚህም በ2017 የስራ ዘመን የላቀ ስኬት መታየቱን የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ተናግረዋል።
በወንጀል መከላከል ስራችን ላይ በጣም ሰፋፊ ድሎች የተመዘገቡበት ነው። በተለይ ሀገራችንን ሰላም እና ደህንነት በተለያየ ጊዜ ችግር ለመፍጠር የሚንቀሳቀሱ የሽብርና የጽንፍ ኃይሎችን እንደዚሁ ደግሞ ሌሎች የሽብር ኃይሎችንም ሀገራችን ላይ አደጋ ለማድረስ የሚቃጡትን ለመመከት በጣም ሰፊ ስራ ተሰርቷል። በዚህም መስዋዕትነት ጭምር ተከፍሎ ከሌሎች የጸጥታ ተቋማት ጋር፣ ከሀገር መከላከያ እንደዚሁም ከክልል የፖሊስ ኃይሎች ጋር፣ ከህብረተሰቡ ጋር ተቀናጅቶ የፌዴራል ፖሊስም በተሰማራበት ቦታ ላይ ሁሉ በጣም ትላልቅ ጀብድና ጀግንነትን ፈጽሞ የሀገራችን ሰላምና ደህንነት አሁን ለደረሰበት ከፍተኛ መሻሻል የበኩሉን ድርሻ ተወጥቷል።
ተቋሙ የሰው ኃይሉን በእውቀት፣ በክህሎትና በስብዕና አብቅቶ ማሰማራት ችሏል። የአገልግሎት ተደራሽነትና ጥራት አድጓል። የስራ ዘመኑ የኢትዮጵያ ፌዴራል ፖሊስ የቴክኖሎጂ አቅሙን ያዘመነበት፣ የግዳጅ አፈጻጸሙ በድል የታጀበበት፣ አዳዲስ አሰራሮችን በመዘርጋት ከፍተኛ ውጤት ያስመዘገበበት መሆኑን ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ገልጸዋል።
ይህን ድል ደግሞ ሲያስመዘግብ በየደረጃው ያለው አመራርና አባላት በከፍተኛ ቅንጅትና በእቅድ እየተመራ ነው ስራውን የምንሰራው። እሱ ብቻ ሳይሆን ከፍተኛ ዲሲፕሊን፣ ስነ ምግባር ያለው ሰራዊትም ለመፍጠር በተሰራው ስራ እነዚህ ስራዎች ሲሰሩ በጣም የሚያጓጉ፣ ስነ ምግባርን ችግር ውስጥ የሚከቱ አስቸጋሪ ሁኔታዎች ያጋጥማሉ። በእነዚህ ውስጥ ግን ተቋቁሞ ሰራዊቱ እነዚህን ድሎች ማስመዝገብ ችሏል።
እንደ ሀገር የወንጀል ምርመራ ስራው ችግሮች ጎልተው ይታዩበት ነበር። ሆኖም ከለውጡ ወዲህ የምርመራ ተግባሩን በማዘመንና ሰብአዊ መብትን በማክበር ተገቢ ፍትህ እንዲገኝ የሚያስችሉ ስራዎች ተተግብረዋል። የወንጀል ምርመራ ስራው ዓለም በደረሰበት ቴክኖሎጂ አማካኝነት እንዲከናወን የሚያስችሉ የዲጂታል ፎረንሲክ አገልግሎት ስራ መጀመሩም በትልቁ የሚነሳ ውጤት መሆኑ ተነግሯል።
በኮምፒውተር የሚፈጸሙ ወንጀሎችን እየመረመርን ፈጻሚዎቹን ማንነት፣ የተፈጸሙት ነገሮች ደግሞ ወይም ደግሞ የተላለፉት መልእክቶች ምንድን ናቸው የሚለውንም በዚህ እነዚህ ቴክኖሎጂዎች እየተጠቀምን እየመረመርን ማስረጃዎችን እናቀርባለን። እነዚህ ማስረጃዎች እንግዲህ ለፍትህ ስርዓቱ ወይም ፍርድ ቤት ላይ ቀርቦ በማስረጃነት እየቀረቡ ተጠርጣሪዎች ላይ ውሳኔ የሚያስገኙ ናቸው። ከዚህ በፊት እንደዚህ አይነት ወንጀሎች ቴክኖሎጂ መሰረት አድርጎ የሚፈጸሙ ወንጀሎችን ለመመርመር ከባድ የነበረበት ሁኔታ ነው የነበረው። አሁን ግን የታጠቅናቸው ዘመናዊ ዓለም የሚጠቀምባቸው መሳሪያዎችን ተጠቅመን ቴክኖሎጂ ጋር የሚያያዙ ወንጀሎችን በሚገባ መርምረን ውጤት እንሰጣለን።
በስራ ዘመኑ ሀገራዊ ሁነቶች በስኬት ተስተናግደዋል። አህጉራዊና ዓለም አቀፋዊ ግንኙነት በተሻለ መልኩ ማከናወን ተችሏል። በዓመቱ በሁሉም መስክ በርካታ ስኬቶች የተገኙበት፣ በለውጡ የተከናወኑ ጠንካራ ስራዎች ሙያዊ የመፈጸም አቅምን ከመቼውም ጊዜ በላቀ ሁኔታ ማሳደግ የተቻለበት መሆኑም ተጠቁሟል።
አህጉራዊና ዓለም አቀፋዊ ኩነቶች በተለይ በአፍሪካ መዲና በሆነችው በሀገራችን ዋና ከተማ አዲስ አበባ ላይ ሰፋፊ መድረኮች ይከናወናሉ። በእነዚህ መድረኮች ላይ ከተለያየ ዓለማት የሚመጡ የሀገር መሪዎች፣ የትላልቅ ተቋማት ኃላፊዎች ሳይቀሩ በሺዎች የሚቆጠሩ ተሳታፊዎች የአፍሪካ ሕብረትን ጨምሮ በአዲስ አበባ ላይ ትላልቅ ኩነቶች አልፈዋል።
አባዲና ፖሊስ መዝናኛ ክበብ ታሪኩን ሳይለውጥ እድሳትና ማስፋፊያ ተደርጎለት በማየታችን ኩራትና ክብር ተሰምቶናል ሲሉ የቀድሞ የፖሊስ ሰራዊት መኮንኖች ተናገሩ። ሐዋርያው ጳውሎስ ተጨማሪ አለው።
አባዲና የሚለው ስም ከኢትዮጵያ ፖሊስ ጋር ጥብቅ ቁርኝት አለው። የምስረታው ሰሞን የዛሬው የኢትዮጵያ ፖሊስ ዩኒቨርሲቲም ተጠርቶበታል። ስሙ ከፎረንሲክ ምርመራ ጋርም ታሪካዊ ትስስሮች እንዳለው ይነገራል። ዛሬም ድረስ በዚህ ስም የሚጠራ አንድ ታሪካዊ ክፍል አለ። አባዲና የፖሊስ መዝናኛ ክበብ።
የክበቡ ኃላፊ ነበርኩ። ስለዚህ ክበቡ ያለው እንቅስቃሴ ከዚህ ባነሰ መልኩ እንደዚህ ዕቃ እምብዛም ባልተሟላበት ነው። ከዛ በተሻለ ግን አሁን ስሙን ሳይለውጥ ቅርሱን ሳይለውጥ፣ አርማውን ሳይለውጥ እንደዚህ አድሶ ስሙን ጠብቆ ለዚህ ማብቃቱ በጣም ደስ ብሎኛል።
አባዲና ፖሊስ ክበብ ዛሬ ላይ ለታሪኩ በሚመጥን ደረጃ ታድሷል። ታሪኩን ሳይለውጥ በአዲስ መልክ ተስፋፍቷል። ከረጅም ዘመናት በኋላ እንዲህ ታድሶ በማየታችን ትልቅ ደስታና ኩራት ተሰምቶናል ሲሉ የቀድሞ የፖሊስ መኮንኖችም ተናግረዋል።
በነበረበት ቦታ ታሪኩ ሳይነካ እንደነበረ ተይዞ በአቅማችን ትናንሽ ጎጆዎች ሰርተን የነበረውን እናንተ ደግሞ በጣም በጣም ባልተጠበቀ ሁኔታ ውስጡን ጎብኝተነዋል። አሁን አገልግሎት ሲሰጥ ስናይ የበለጠ ለአድናቆታችንም ለምስጋናችንም ወሰን የሌለው ነው ብዬ እላለሁ።
ክበቡ የፖሊስን ክብር በሚመጥን መልኩ በአዲስ መልክ ተደራጅቷል። አባዲና ፖሊስ መዝናኛ ክበብ የሰራዊቱ አባላት የተለያዩ ማህበራዊ ክንውኖቻቸውን ወደ ሌላ ቦታ መሄድ ሳያስፈልጋቸው እንዲፈጽሙበት እድል መፍጠሩም ተነግሯል።
በዚህ በታደሰው ክበባችን ላይ ሁሉም የፖሊስ አመራርና አባል መገልገል አለበት። ፖሊስ ልጁን ሲድር፣ ፖሊስ የልጁን ልደት ሲያከብር፣ ፖሊስ ልጆቹን ሲያስመርቅ፣ የራሱንም የተለያዩ ፕሮግራሞች በሚኖሩት ጊዜ የራሴ ሀብት ነው ብሎ መጥቶ እዚህ መገልገል መቻል አለበት። ፖሊስ የሚሰራው ስራ ጽዱ መሆኑን፣ የሚያስበው አእምሮ ብሩህ መሆኑን፣ በትክክልም ሰርቶ ማሳየት የሚችል መሆኑን ያሳየ ስለሆነ ይሄን ትልቅ ስራ ለዚህ አብቅተናል።
በተቋማዊ ለውጡ ፖሊስ በሚጠራባቸው ከታሪኩ ጋር ጥብቅ ቁርኝት ያላቸው ሌሎች የስራ ክፍሎች ትኩረት ተሰጥቷቸዋል። አዳዲሶችን ከመክፈቱ ባሻገር ለነባሮቹ የሚገባ ስፍራ መስጠቱ የፖሊስ ስራ ከትናንት ለዛሬ፣ ከዛሬ ደግሞ በክብር ወደ ነገ እንዲሻገር እድል ይፈጥራል።
የፖሊስ ሀብት በየቦታው ባክኖና ተበትኖ የቀረውን በመሰብሰብና በማደስ በማሳመር ወደ አገልግሎት እና ተጨማሪ ኃይል እንዲሆን በማድረግ እንደዚሁ የተጀመረውን ስራ በማጠናከር ተጨማሪ አቅም እንድትፈጥሩ በከፍተኛ ድራ ማሳሰብ ፈልጋለሁ።
የኢትዮጵያ ፖሊስ ዩኒቨርሲቲ የትምህርት ጥራትን ወደ ላቀ ደረጃ የሚያሸጋግሩ አዳዲስ ውጤታማ አሰራሮችን እየተገበረ እንደሚገኝ ተጠቆመ። ብርቱካን አስናቀ ተጨማሪ ዝርዝር አላት።
ደረጃውን የጠበቀ የትምህርት ካሪኩለም መቅረጽ፣ ግምገማና ክትትል በማድረግ ውጤታማነቱን መመልከቱ ትኩረት አግኝቷል። በዚህም መሰረት ትምህርት ሚኒስቴር የሚያወጣቸውን ደንብና መመሪያዎችን በመከተል የኢትዮጵያ ፖሊስ ዩኒቨርሲቲ የትምህርት ጥራቱን ከፍ የሚያደርጉ በርከት ያሉ ተግባራትን ማከናወኑ ተነግሯል።
Quality ን አንዱን enhance የሚያደርገው አንዱ የ exit exam ነው። የሀገር ውስጥ እውቅናን የሚሰጥህ ETA ነው፣ Ministry of Education ነው። ETA እና Ministry of Education እዚህ መጥቶ የእኛን assessment አንድ ሁለቴ መጥቶ እዚህ ጋር አይቷል። የእኛን ተማሪ ምን እንደሚመስል ከ blueprint ኡን ጨምረን quality ን assure ለማድረግ ከተማሪዎች exit exam blueprint የሚባል አለ። Blueprint ኡን እዚህ መጥቶ ገምግሞልን quality መሆኑን confirm አድርጎ ወደ exit exam እንድናወጣ ወደዛ ይገባል።
የተማሪዎች እውቀትና ክህሎት ተግባር ተኮር በሆነ ክትትል ከማሳደጉ በተጨማሪ ስልጠናዎችን ከተለያዩ ተቋማት ጋር በመተባበር መስጠቱ የቴክኖሎጂ እድገትና አጠቃቀም ስራዎች ላይ ተጨባጭ ለውጥ ለማምጣት ማስቻሉ ተገልጿል።
ኢትዮጵያ መንግስት ከዩናይትድ አረብ ኤሚሬትስ ጋር በመስማማት 5 ሚሊዮን የነጻ የትምህርት እድል የተሰጠውን በአግባቡ የተለያዩ ነገሮችን አመቻችቶ monitor በማድረግ ሁሉም ተማሪ ያን ተከታትሎ እንዲወስድ certified እንዲሆን ማድረግ ችሏል። በዛ ላይ practical session ኦች ስላሉ በደንብ አግዞናል። ከዛ በተጨማሪ ከሁዋዌን ከመሳሰሉ company ዎች ጋር የተለያዩ ስልጠናዎችን እንድንወስድ ያደርጉን ነበር። ያንን ደግሞ practical እንሰራ ነበር።
ዲጂታል ያልነበሩ አሰራሮችን በመቀየርና በማዘመን በዘርፉ ይታዩ የነበሩ ችግሮችን መቅረፍ የተቻለ ሲሆን፣ ይህም በዩኒቨርሲቲው የሚሰጡ ትምህርትና ስልጠናዎች ተግባራዊ መሆናቸውን የሚያሳይ እንደሆነ ተጠቅሷል።
Clinic management system ነው። አብዛኛው ተማሪው፣ staff ኡ፣ ሁሉም የግቢው ማህበረሰብ የሕክምና አገልግሎት የሚያገኘው ከክሊኒኩ ነው። So manual ነበረ system ኡ። በጣም ብዙ ችግሮች ነበሩ። ያን ሙሉ በሙሉ ዲጂታል የሚያደርግ system መስራት ተችሏል። በሌሎች group ኦችም የመኪና vehicle management፣ እንደምታውቂው ኢትዮጵያ ፖሊስ ዩኒቨርሲቲ የተለያዩ ካምፓሶች አሉ። ብዙ መኪኖች የተለያዩ ቦታዎች ላይ ይወጣሉ። ዳፖስቶ፣ አዋሽ፣ ጅጅጋ። እነዛን monitor ማድረግ ትንሽ manage ማድረግ ትንሽ አስቸጋሪ ነበር።
ይመስለኛል። Manual ነው ሁሉ ነገር የነበረው። ነገር ግን ይህንንም ወደ digital system የሚቀይር system መስራት ተችሏል። ሌላው student management system ነው። ለሬጅስትራል ግብዓት የሚሆን system በሌሎች group ኦች ተሰርተዋል።
የትምህርት ጥራትን ማሳደግ፣ ዩኒቨርሲቲው ለአንጋፋነቱ በሚመጥን ደረጃ ላይ እንዲገኝ ማድረግ ከፍተኛ ትጋትና ቅንጅት የሚጠይቅ መሆኑ የተገለጸ ሲሆን፣ እስካሁን ለተገኙ ታላላቅ ውጤቶች የሁሉም ርብርብ የማይተካ ድርሻ እንዳለው ተነግሯል።
በጣም ያገዙን መምህራኖች አሉ። ተማሪዎችም ራሱ committed ሆኖ የኛ ነገር ለመውሰድ ራሱ እዛ ላይ መቀመጡ ትልቅ ድርሻ ነውና ውጤቱ እንግዲህ የኢትዮጵያ ሕዝብ ነው፣ የፌዴራል ፖሊስ ነው። ስለዚህ ሙሉ በሙሉ 100% አንድም ሰው ሳይወድቅ 100% ያለፉበት ውጤት ነው።
የኢትዮጵያ ፌዴራል ፖሊስ የሀገርንና የሕዝብን ሰላም በጀግንነት እየጠበቀ ድጋፍ ለሚሹ እገዛ በማድረግ ማህበራዊ ኃላፊነቱንም በሰብአዊነት እየተወጣ እንደሚገኝ ተገለጸ። ደምሌ ፈቀደ ተጨማሪ አለው።
የኢትዮጵያ ፌዴራል ፖሊስ የሀገርንና የሕዝብን ሰላም በጀግንነት ይጠብቃል። ከዚህም ባሻገር ደግሞ ድጋፍ ለሚሹ የማህበረሰብ ክፍሎች እገዛ በማድረግ ማህበራዊ ኃላፊነቱን በሰብአዊነት እየተወጣ እንደሚገኝ ተገልጿል።
ፌዴራል ፖሊስ የሕዝባችንና የሀገራችንን ሰላምና ደህንነት ለማስከበር እስከ መስዋዕትነት በመክፈል ኃላፊነቱን እየተወጣ የሀገራችንን ሰላም አስተማማኝ እያደረገ ይገኛል። ነገር ግን ከዚህ ጎን ለጎን ፌዴራል ፖሊስ በተለያዩ የበጎ አድራጎት ድጋፍና በልማት ስራዎች ላይ ይሳተፋል። እንደ ተቋምም እንደ ሰራዊትም።
ዋናው ስራው አገር መከላከል፣ ጸጥታ ማስከበር ነው እና ከዛ ውጪ እንደውም እኔ ብጠይቀኝ ከዛ ውጪ ምንም አይጠበቅበትም ነው የምለው። ምክንያቱም ያ ራሱ በጣም ከባድ መስዋዕትነት የሚጠይቅ ከባድ ስራ ነው። አንድ ሰው ህይወቱ መስዋዕት የሚያደርግ ስራ ከሰራ ያ ነገር ሊጠበቅበት አይችልም። ግን እንደዛ ሆኖ ደግሞ እኛን ለማገዝ እንደዚህ መስዋዕትነት መክፈላቸው በጣም ከባድ ነው።
ሰራዊቱ ለገባው ቃል ታምኖ ለሙያዊ ኃላፊነቱ ቁርጠኛ ሆኖ የዜጎችን ሰላምና ደህንነት ለማረጋገጥ የሀገርን ክብር ለማጽናት ውድ ሕይወቱን ይሰጣል። ሀገራዊ ግዳጁን በብቃት እየተወጣ ድጋፍ ከሚሹት ጎን በመሆን ህዝባዊነቱን እያሳየ እንደሚገኝም ነው የተነገረው።
መተኪያ የሌለውን ሕይወቱን ይሰጣል። ከዛ ጎን ለጎን ግን በትክክልም በመሪ ቃሉ ላይ እንዳስቀመጠው ሰብአዊነቱን እያሳየ ነው።
ፌዴራል ፖሊስ እንደ ተቋም ሰራተኞችን በማስተባበር በመስሪያ ቤቱ የሚችለው ማገዝ፣ ከዛ ውጭ ደግሞ በሚያውቋቸው በመንግስት ኃላፊዎች በስራ ቦታ ከፌዴራል ፖሊስ የሚገናኙት ድርጅቶች በስራም ሆነ በተለያየ ነገር የሚገናኙት ጋር ደግሞ ለእነሱ በማሳሰብ ይሄም አንድ ነገር ነው ማለት ነው።
ወገኑን ለመርዳት ማንኛውም የሰራዊት አባል፣ የፌዴራል ፖሊስ አባል፣ የመከላከያ በሙሉ በእውነት ይህ ቆራጥ አመራር የሚጠይቅ ነው። ትልቅ ቅዱስ ስራ ነው የምትሰሩት። እኔ በጣም ረክቻለሁ።
ሀገራቸውንና ሕዝባቸውን ዘመናቸውን በሙሉ በእውቀትና በገንዘባቸው ብሎም በጉልበታቸው ሲያገለግሉ የነበሩና አሁን ላይ በተለያዩ ማዕከሎች የሚገኙ አረጋውያንና ድጋፍ ለሚያስፈልጋቸው ዜጎች ሰራዊቱ የሚያደርገው እገዛ ተጠናክሮ እንደሚቀጥል ተነግሯል።
ለመቄዶንያም ብቻ አይደለም፣ ለተለያዩ ለዲቦራ ፋውንዴሽን፣ በመሬት መንሸራተት በተለያዩ አደጋ የተጎዱ ወገኖቻችንንም የተለያዩ የገንዘብና ቁሳቁስ ድጋፎችን በማድረግ ሰራዊቱ ለሀገራችን ሰላምና ደህንነት መስዋዕት ከመክፈል ባለፈ ደግሞ ለበጎ አድራጎት ግልጋሎትም አለሁኝ የሀገር አለኝታ ነኝ በማለት አርአያነቱን እያሳየ ተቋም ነውና ይህም ነገር ደግሞ በቀጣይም ተጠናክሮ ይቀጥላል።
በኮሚሽነር ጄኔራል ደመላሽ ገብረ ሚካኤል የተመራ የኢትዮጵያ ፌዴራል ፖሊስ ከፍተኛ አመራሮች ልዑክ ሰሞኑን በመቄዶንያ ማዕከል ተገኝቶ ድጋፍ ያደረገ ሲሆን፣ ይህ ተግባሩ በጀግንነት የመጠበቅ በሰብአዊነት የማገልገል ሙያዊ መርህ ሰራዊቱ ከቃል በላይ በተግባር እየፈጸመ ለመሆኑ ማሳያ ነው ተብሏል።
ኃላፊነታችን እንወጣለን፣ የሀገራችንን ሰላምና ደህንነት እናስከብራለን። ከዚህ ጎን ለጎን ደግሞ በሀገራችን ልማትም በሚደረጉ በጎ አድራጎት በማንኛውም በሀገራችን በሚደረጉ ውስጥ ፌዴራል ፖሊስ በዚህ አርአያ ነውና ይህንን አጠናክሮ ይቀጥላል።
የፌዴራል ፖሊስ አባሎች ጠቅላላ ኮሚሽነር ጀነራሎች እንዲሁም ሌሎች አባሎች በሙሉ እንወዳቸዋለን፣ እናከብራቸዋለን። እግዚአብሔር ከእናንተ ጋር ይሁን።
የኢትዮጵያ ፌዴራል ፖሊስ በየጊዜው የሚያደርገው ሰብአዊነት የተሞላ ተግባሩ ተጠናክሮ እንደሚቀጥል የተገለጸ ሲሆን፣ ህብረተሰቡ በመቄዶንያ የሚገኙ አረጋውያንና የአእምሮ ህሙማንን በመጎብኘትና ድጋፉን በማሳየት በሚችለው አቅሙ ሁሉ የበኩሉን ድርሻ እንዲወጣ ጥሪ ቀርቧል።
መቄዶንያ እንደምታውቀው የውጭ ፈንድ የለውም፣ ቋሚ ገቢ የለውም። ኑሮ ደግሞ አሁን ተወዷል። በዛ ላይ ደግሞ እኛ ተገልጋዮች አልጋ ቁራኛ ሰዎች ናቸው። ቶሎ ቶሎ ሐኪም ቤት የሚሄዱ ናቸው። ሕክምና ወጪ በጣም ብዙ ነው። በቀን እስከ 100 ሰው ምናምን ሐኪም ቤት ይሄዳል። ስለዚህ በጣም ሰው ካልረዳን በጣም ሰዎችን በጥሩ ሁኔታ ለመያዝና ተጨማሪ ሰው ለመያዝ ከእግዚአብሔር በታች የሰው እርዳታ በጣም ያስፈልጋል።
ለሰራዊቱ አመራርና አባላት በየጊዜው የሚሰጡ ስልጠናዎች የመፈጸም አቅምን ወደ ላቀ ደረጃ ለማሸጋገር ከፍተኛ አስተዋጽኦ እንዳላቸው ተገለጸ። ለዝርዝሩ ማክቤል ጥዑማይ።
ስልጠናዎቹ የሙያ አቅም ይጨምራሉ። ጠንካራ መሆናቸው ደግሞ ሰራዊቱ ፈተናን ተቋቁሞ የሚጠበቅበትን አገልግሎት ለሕዝብ ብቁ ሆኖ እንዲሰጥ ያስችላል። የኢትዮጵያ ፌዴራል ፖሊስ ለሰራዊቱ አመራርና አባላት የሚሰጠው ስልጠና ይህ ውጤት ማዕከል ያደረገ ነው ተብሏል።
ስልጠናው በጣም ጥሩ ነበር። ከመጀመሪያ እንደገባን መጀመሪያ የዲስፕሊን ስልጠናዎችንም ወስደናል። እንደገና ሰልፍ፣ የፖሊስ መሰረታዊ ሰልፎችን፣ ቀጥሎ ደግሞ ቴኳንዶችንና የአድማ ብተናዎችን እያለ ደግሞ የፖሊስ ስልቶችን፣ የውጊያ ስልቶችን እና ተኩሶችንም እንዲሁም ሁሉም የስነ ምግባር ስልጠናዎችን ወስደን ለዚህ ደረጃ ደርሰናል።
አድማ ብተና አለ፣ ቴኳንዶ አለ፣ ከዛ ወታደራዊ ስልቶች አሉ። ከወታደራዊ ስልቶች የተለያዩ ተኩሶች አሉ እና ከዛ በኋላ ደግሞ ወደ class ትምህርት፣ ወደ ስነ አእምሮ ትምህርት ስመጣ ደግሞ ዲሲፕሊን ለሰው ልጅ ስነ ምግባር አስፈላጊ ነውና ስነ ምግባር ለፖሊስ ደግሞ ስነ ምግባር አስፈላጊ ከመሆኑ አንጻር ስነ ምግባር ምን ይመስላል፣ ስነ ምግባርስ ምንድን ነው የሚለውን ነገር እነዛን ነገሮች አይተናቸዋል።
ወታደራዊ ሰልፍ ስንጀምር በጣም በሚገባ ብዙ ጊዜ ሰጥቶ ሰልጥነናል። ወታደራዊ ሰልፍ፣ ከዛ አካል ብቃት አለ፣ ወታደራዊ ስልት፣ ተኩስ እና ብዙ ስራዎች አሉ። እንግዲህ አድማ ብተናን የመሰሉ፣ ይሄ ብረት ሰልፍ የመሰሉ ብዙ ስራዎች አሉ። እነዚህን የተሰጠን ስልጠና በሞራል ወጥተናል።
ሰልጣኞች በቆይታቸው በአካልና በስነ ልቦና አቅማቸውን ገንብተዋል። ያገኙትን እውቀት ለሌሎች ያጋራሉ። ልምዳቸውን በማዳበር ተሞክሯቸውን በመለዋወጥ ቀጥሎ ለሚኖራቸው የስራ ጊዜ ፍሬያማ መሰረት ጥለው መውጣታቸውን ተናግረዋል።
አንዱ ከአንዱ የቋንቋ መተዋወቅና share የመደራረግ ነገሮች ነበሩ። አንዱ የአንዱን ቋንቋ ጓጉቶ የማወቅና ብዙ ነገሮች የመተዋወቅ፣ አሁን አንዱ የማያውቀውን ብሔር የማወቅና ብዙ ነገሮች ይህን የመተባበር፣ ኢትዮጵያን በትንሹ የማወቅና ትንሿን ኢትዮጵያ በትንሹ አውቀናል። ይህም ትልቅ እውቀትና ትልቅ ክህሎትን አዳብሮልናል።
የሀገር ፍቅርስ እንዴት ምን የሚመስላል የሚለው ነገር እዚህ ቤት ነው እኔ ማወቅ የቻልኩት። እዚህ ማለት ትንሿ ኢትዮጵያ ነች። የብዙ ብሔር ብሔረሰቦችና ሕዝቦች የሚገኙባት፣ ችግራችን ተቋቁመን ለኢትዮጵያ እንዴትስ መቆም አለብን የሚለው ነገር አውቀናል።
አዳዲስ የፖሊስ አባላት በዲስፕሊን፣ በእውቀት፣ በክህሎት መቅረጹ ትኩረት አግኝቷል። አሰልጣኞች ማሰልጠኑን በቀጣይ የሚገቡ አዳዲስ ምልምሎችን ብቁ አድርገው ወደ ሙያ ለመቀላቀል የሚደረገው ዝግጅት አካል መሆኑ ተጠቅሷል።
ተቋሙ ሊያሰለጥን ለሚቀበላቸው አባሎች ተገቢውን ስልጠና ልሰጣቸው እናም ደግሞ ነገ ለኢትዮጵያ ቁርጠኛና በሰብአዊነት የሚያገለግልና በጀግነት የሚጠብቅ ለሀገሩ ቁርጠኛ የሆነ ሰራዊት አሰልጥኜ ላስረክብ አሁንም ቁርጠኛ ነኝ። እኔ ዝግጁ ነኝ።
ከመላ ኢትዮጵያ የሚመጣውን ተማሪ በምናውቀው በቻልነው በተማርነው መሰረት ለማስተማር ዝግጁ ሆነናል።
ፖሊስነት የሚጠይቀው የተሟላ ስብዕና ይዘው መገኘቱ ከምንም በላይ የትኩረት አካል ሆኗል። አሰልጣኞችም ይህ ዋነኛ ተልዕኮ እቅድ እንዲሰምር ምሳሌ ሆነዋል። መልካም ምግባር ይዘው ሙያዊ ተልዕኳቸውን ለመወጣት ዝግጁ መሆናቸውም ገልጸዋል።
በስነ ልቦናም ሆነ በስነ አእምሮ ከተሰጠን ስልጠና አንጻር ሙሉ በሙሉ ከመውሰዳችንና በሙሉ ስልጠና መብቃታችን ይህ ለዝግጁነታችን በቂ መሆንን ያረጋግጥልናል።
በአካል ብቃትም ሆነ በስልት በመስክ ስራ ሁሉም በ class ትምህርትም ሆነ በጣም እውቀት ስላገኘው በሞራልና በቁርጠኝነት ለማገልገል ዝግጁ ነኝ።
እንዴት ነው አገራችን ማገልገል ያለብን፣ በምን አይነት መልኩ ነው ለሀገራችን መቆምስ ያለብን የሚለውን ሰልጥኛለሁ፣ አውቀናል።
ህገወጥ የሰዎች ዝውውር ወንጀልን የመከላከል አቅምን የሚያሳድግ ዘመናዊ የማሰልጠኛ ማዕከል በኢትዮጵያ ፖሊስ ዩኒቨርሲቲ ተቋቋመ። ማዕከሉ ከጎረቤት ሀገራት ጋር በጋራ በቅርበት የመስራት አቅምን ወደ ላቀ ምዕራፍ እንደሚያሸጋግር ተጠቁሟል። ተጨማሪ አለን። ከጊዜ ወደ ጊዜ እየተባባሰ የመጣውን ህገወጥ የሰዎች ዝውውር ወንጀልን ለመከላከልና ለመቆጣጠር የኢትዮጵያ ፌዴራል ፖሊስ ከጎረቤት ሀገራት ጋር በመተባበር ዘርፈ ብዙ ስራዎችን እያከናወነ ይገኛል። ለዚህ ዓለም አቀፍ ወንጀል መፍትሄ ለማምጣትና እስካሁን የነበረውን ትብብር ወደ ላቀ ደረጃ ለማሸጋገር ታዲያ ሙያዊ አብሮነትን የሚያቀላጥፍ ማዕከል አስፈላጊ መሆኑ ተጠቁሟል።
በኢትዮጵያ ፖሊስ ዩኒቨርሲቲ ለመጀመሪያ ጊዜ በ crime scene examination center ከፍተናል። ከተለያዩ አጋር ድርጅቶች ጋር ማለትም ከሲቪፖል፣ ዲካፍ፣ ከጂአይዜድ እንዲሁም ከኢሮፓ ዩኒየን ጋር በመተባበር ትልቅ facility የ regional training center የሚሆን inaugurate አድርገናል፣ አስመርቀናል።
ህገወጥ የሰዎች ዝውውርን በዘመናዊ ቴክኖሎጂ በመታገዝ መከላከል እንዲቻል የጋራ ማዕከል በኢትዮጵያ ፖሊስ ዩኒቨርሲቲ ቅጥር ግቢ መቋቋሙ ወንጀሉን በመከላከሉ ረገድ የነበሩ ክፍተቶችን በመቅረፍ ቅንጅታዊ አሰራሮችን ከፍ ለማድረግ እንደሚረዳም ተነግሯል።
በህገወጥ የሰዎች ዝውውርና ድንበር ማሻገር ወንጀል ላይ ብዙ ጊዜ የእኛ ሀገር መርማሪዎች depend የሚሆኑት victim ኡ ላይ ነው ወይ ደግሞ የ human witness ላይ ነው።
ግን የዚህ center መከፈት ወደ technology base ቴክኖሎጂን focus እናደርጋለን ማለት ነው። Triangulate እናደርጋለን ማለት ነው። ከ witness የመጣውን፣ ከ eye witness የመጣውን፣ ከ evidence collect ያደረግነውን triangulate በማድረግ የተሻለ quality of case ለፍርድ ቤት በማቅረብ እናስቀጣለን ማለት ነው። የኢትዮጵያ ፖሊስ መርማሪዎችን ማሰልጠን ብቻም ሳይሆን በቀጠናው ያሉትን እንደ ኬንያ፣ ኡጋንዳ፣ እንደ ጅቡቲና እንደ ሱዳን ተማሪዎችን ወይም ፖሊስ officer ኦችን በተለይ በዚህ በ transnational organized crime ላይ ምርመራዎችን እንዴት መመርመር እንደሚችሉ፣ የ crime scene እንዴት manage ማድረግ እንደሚችሉ የሚሰጥበት ስልጠና ነው ማለት ነው።
ወንጀሎችን አስቀድሞ የመከላከል አቅምን ለማሳደግ የኢትዮጵያ ፖሊስ ዩኒቨርሲቲ ከየክልሉ ለተውጣጡ የፖሊስ ምርመራ ክፍል አመራርና አባላት በህገወጥ የሰዎች ዝውውርና በወንጀል ስፍራ ምርመራው ዙሪያ ስልጠናዎችን መስጠቱም ተነስቷል።
ጠቅላላ ከየክልል ለተውጣጡ የፖሊስ training center ላይ መምህራን ለሆኑ ሰዎች ማለት ነው። ያንን training ከሰጠን በኋላ እንደገና ሁሉም ክልሎች መምህራኖቻቸው ሁሉም ክልል ላይ ያንን training እንዲሰጡ በራሳቸው፣ አሁን ደግሞ ለዚህ training center እንዴት evidence ን collect ማድረግ እንደምንችል፣ እንዴት evidence ን በአግባቡ ለምስክርነት ሊውል እንደሚችል የሚያደርግ standard operating procedure ተዘጋጅቷል። ይሄም የተዘጋጀው በ Ministry of Justice እና በኢትዮጵያ ፌዴራል ፖሊስ ኮሚሽን አማካኝነት ማለት ነው ተዘጋጅቶ endorsed ሆኗል።
የኢትዮጵያ ፌዴራል ፖሊስ ዘመናዊ የቴክኖሎጂ መሳሪያዎችን በመታጠቅ ሰብአዊ መብትን ባከበረ መንገድ የመመርመር አቅሙን አሳድጓል። መርማሪዎች መረጃዎችን በመለዋወጥ ቀልጣፋና ትክክለኛ ፍትህ የማስገኘት ሂደቱ እንዲጠናከር ማዕከሎችን መገንባቱ የማይተካ አስተዋጽኦ እንዳለውም ተነግሯል።
ይሄ center መከፈቱ ለኢትዮጵያን ብቻም ሳይሆን ለ regional ጎረቤት ሀገሮቻችን በጣም ጠቃሚ ነው ማለት ነው። ፖሊሶቻችን የመመርመር አቅማቸውን አንድ step ከፍ ሊያደርግ የሚችል የ globally competent የሆነ፣ ከሌሎች ጎረቤት ሀገር ጋር በምርመራ ሲገናኙ ያለምንም እንትን እኩል መመርመር እንደሚችሉና የበለጠ ውጤት ሊያመጡ ያስችላቸዋል ማለት ነው።
ሕዝብና መንግስት የጣለባቸውን ሀገራዊ ግዳጅ ሲወጡ መስዋዕትነት የከፈሉ ጀግኖችን መደገፍ ትልቅ ደስታ የሚሰጥ ተግባር ነው ሲሉ ሰሞኑን በጀግኖች ማዕከል ተገኝተው ድጋፍ ያደረጉ የማስ ስፖርተኞች ገለጹ። ሰብለማረው ተጨማሪ አላት።
ጀግኖቹ ለሀገራቸው ሕልውና ለሕዝባቸው ሰላም ሲሉ ሕይወታቸውን ለመስጠት አልሰሰቱም። ከጸረ ሰላም ኃይሎች ጋር ሲፋለሙ በጀግንነት መስዋዕትነት ከፍለዋል። ለእነዚህም ጀግኖች አለኝታ መሆን ደስታ ይሰጠናል ያሉ የሕዝብ ልጆች ሰሞኑን በጀግኖች ማዕከል ተገኝተው ድጋፍ አድርገዋል።
ዛሬ 3 ዓመት በፊት የፖሊስ በዓል ተከብሮ ነበረ። የዛን ጊዜም ሀሳቡን አመነጨሁና እነዚህ ልጆች መርዳትን ቢለምዱ ጥሩ ነው የሚል ውስጤ እንትን ስላለኝ አማከርኳቸው። ሳማክራቸው በጣም ደስተኛ ነበሩ። ከዛ በኋላ ከመምህራንና ከተማሪዎቹ ኮሚቴ አቋቋምኩኝ። ከዛ እነዛ ኮሚቴዎች ራሳቸው ሄደው በየመንደሩ በያሉበት አባጃሌ የሚባል አለ፣ ካምፕ የሚባል አለ፣ የተለያዩ ቦታዎች አሉ። የተለያዩ ቦታዎች ላይ ኮሚቴ መደብን። ከዛ እነዛ የተመደቡ ልጆች በጣም ድሃ፣ በጣም የተቸገሩ፣ ምንም ረጂ የሌላቸውን ሰዎች መርጠው አመጡ። ኮሚሽነር ተሾመ ነበሩ ከፖሊስ ኮሌጅ እንግዳ፣ በእሳቸው አማካኝነት እርዳታው እንዲሰጥ ተደረገ።
ለእኛ ለኢትዮጵያ ለሀገራችን ብለው ራሳቸውን አካላቸውን ሰውተውልናል። የሰውልንን እነሱን ማመስገን እንወዳለን።
የኢትዮጵያ ጀግኖች ለእኛ ብለው የተሰዉትን ለመደገፍ ወይም ደግሞ አልተለያችንም አጠገባቸዋለን ብለን ለማስታወስ ነው። በመቀጠልም ደግሞ ለነሱ ዛሬ እንዳያችሁት ስጦታ አበርክተናል። ለነሱ ደግሞ ካሁን በኋላ ብቸኝነት ወይም ደግሞ መገፋት እንዳይሰማቸው ለእኛ ብለው እስከተሰዉ ድረስ እኛም ማገልገል እንዳለብን።
የኢትዮጵያ ፌዴራል ፖሊስ ለሀገርና ለሕዝብ የሚከፍለው የአካልና የሕይወት መስዋዕትነት ውድ ዋጋ እንዳለው የተረዱት የማስ ስፖርተኞች ለፖሊስ ሙያ ያላቸውን ክብር በተግባር አሳይተዋል። ለጀግኖችም ምስጋናቸውንና አድናቆታቸውን በድጋፍ ገልጸዋል።
አሰልጣኞች፣ ከኔ ጋር ያሉ መምህራኖች፣ የትምህርት ቤቱ ከርዕሰ መምህሩ ጀምሮ እና ተማሪዎች በሙሉ ደስተኛ ሆኑ። ከዛ በኋላ ብሩን የአንድ ቀን አበላችንን እንድናዋጣ ተስማማን። ስለዚህ ቀጥታ ቴሌቪዥን ነው የገዛነው እና ያን ቴሌቪዥን 60 እንትን 55 ኢንች በ68 ሺህ ብር ገዛን። ከዛ በኋላ በተረፈችው ደግሞ ceremony፣ የቡና ceremony፣ ዳቦ አስጋገርን ምናምንና ያው ያያችሁትን ፕሮግራም አደረግን።
ክበባት ላይ ያሉ ተማሪዎች ሁሉም ተማሪ በክበብ ታቅፎ በዚህ የበጎ አድራጎትም እና የተለያዩ ነገሮች የሀገር ፍቅርን እንዴት አድርገው ስለ የሰላም ክበብን እነዚህን ክበባት ስላሉ በዛ ውስጥ በመሳተፍ ልጆቻችን ያው ካሁኑ የሀገር ፍቅር እንዲኖራቸው የበኩላችንን እያደረግን እንገኛለን።
እንደ መስጠት ደግሞ ደስ የሚል ስሜት የለም። ለእነሱም ያበረከት ነው። በመጀመሪያ ለኢትዮጵያ ለእኛ ብለው የተሰዉ ጀግኖች ወንድም እህቶቻችንን ብቸኛ እንዳልሆኑና እኛ ካጠገባቸው እንዳለን እንዲሰማቸውና ብቸኝነት እንዳይሰማቸው።
የማስ ስፖርተኞቹ በብሔራዊ የፖሊስ በዓላት ላይ ትልቅ ድምቀት ናቸው። በዘንድሮ 116ኛ ዓመት የኢትዮጵያ ፖሊስ የምስረታ በዓል ላይ ታላቅ ትርኢት አሳይተዋል። እነዚህ ስፖርተኞች ከትርኢትን ባሻገር ጀግኖችን በማገዝ ማህበራዊ ኃላፊነታቸውንም ይወጣሉ።
ወደ 700 የሚሆኑ ተማሪዎች ለ116ኛው የፖሊስ ቀን አከባበር በክበባትና ከትምህርት ከመማር ማስተማሩ ጋር ጎን ለጎን በሚሰጠው በክበባት አማካኝነት ተመርጠው ይህን ስራ ሲሰሩ የቆዩበት ሁኔታ ነው የነበረው።
እነዚህ ልጆች መርዳትን መልመድ ማለት ትልቅ ነገር ነው። አሁን ካላቸው እነዚህ ሰው ካለው ላይ ነው አይደል የሚሰጠው። እነዚህ ከሌላቸው ላይ ነው እየሰጡ ያሉት፣ ምንም ከሌላቸው። በአብዛኛው የፖሊስ አባል ልጆች ናቸው።
እኔ ፖሊስን ረዳው ማለት አገር ጠባቂን ረዳው ማለት ነው። አገሬን ረዳው ማለት ደግሞ ህዝቦቼን አዳንኩ ማለት ነው። እነሱ እኛን ብቻ አይደለም አገራችንንም ይጠብቃሉ።
በልጅነት መስጠት ከጀመርን ልማድ ነውና መቀጠል አለብን። ምክንያቱም በመጀመሪያ ላይ መስጠት ከተማርሽ ለሚቀጥለው መስጠት አያቅትሽም። መስጠታችን ደግሞ እስከ መጨረሻው ይሄዳል።
የማስ ስፖርተኛ ታዳጊዎቹ ለሀገር ሰላም፣ ለዜጎች ደህንነት ሲሉ መስዋዕትነት የከፈሉ ጀግኖችን መደገፋቸው ላቅ ያለ ደስታ እንደፈጠረላቸው ይናገራሉ።
ሰራዊቱ ለዚህ ያበቃኝ ሰራዊት ስለሆነ ለሰራዊቱ ምንም ነገር ባደርግ ደስተኛ ነኝ። በግሌ በጣም ደስተኛ ነኝ። ምንም በቃ ካለኝ ላይ ማድረግ እያደረግኩ ነው። ወደፊትም ማድረግ እፈልጋለሁ። ሌላው ለጀግኖች ደግሞ በግሌም መጥቼ የምጎበኝበት የሆነ ነገር የማደርግበት አጋጣሚዎች ከተፈጠሩልኝ ያንን ነገር ለማድረግ ዝግጁ ነኝ። ሁላችንም እኔ በተለይ የኔ team ከኔ ጋር የሚሰሩት team ኦች አንድ አይነት ማለት አንድ ቃል ነው የምንናገረው ብዬ አስባለሁ እና ሁሉም ፈቃደኞች ናቸው እና እንደዚህ አይነት ፕሮግራሞችን ወደፊት ለማድረግ ቃል እንገባለን።
እንደ መስጠት ያለ ነገር የለም። ካለህ ላይ ሁለት ካለህ አንድ አቀነስ አይደል የሚባለው። አንዱን ባካፍል ከኔ ላይ አንድ አለ ማለት ነው። ሁለት ልብስ ካለሽ አንዱን ስጭ አይደል የሚባለው። እሱ እንደ መስጠት እንደማለት ነው። ለእነሱ ደግሞ ስሰጥ ለእነሱ ብቻ አይደለም የሰጠሁት፣ ለሀገሬም ጭምር ነው የሰጠሁት። እነሱ ሀገሬን ጠብቀው ለሀገሬ ተሰውተዋል፣ አካላቸውን አጉድለዋል። እንደዚህ አይነት ስሜት አጉድለናል ብለው እንዳይሰማቸው ደግሞ የኔ ድጋፍና ክትትል ያስፈልጋቸዋል። አንለያቸው፣ ከጎናቸው ነን።
ለእነሱ የማስተላልፈው መልእክት ከጎናችሁ ነን ማለት እፈልጋለሁ እና በተለያዩ ነገሮች እንደምናግዛቸው ገልጻለሁ።
ለዛሬ የመራረጥናቸው ፖሊሳዊና ወንጀል ነክ ዘገባዎቻችን እስካሁን የተከታተላችሁትን ይመስል ነበር። መስከረም ቦታ አብሬያችሁ ቆየው። ከቀሪ መሰናዶዎቻችን ጋር መልካም ቆይታ።
ሰላምና ደህንነት ለሁለንተናዊ ተጠቃሚነት።